የዘፋኝ ፎቶ ስንት ነው ቦርሳው ላይ ለጥፎ የሚሄደው፣ ኪሱ ላይ ይዞ የሚሄደው፣ ቁልፍ ላይ የሚያደርገው፣ በር ላይ የሚለጥፈው፣ ምኝታ ቤት፣ ሱቅ። ይህ ሁሉ ምንድን ነው? ይህ ሁሉ ምንድን ነው? ይሄ ፈዳኢል የምን ፈዳኢል ነው? ይሄ የዘፈን ፈዳኢል። ይህም ብቻ አይደለም። ይሄ ግልጽ የሆነው ዘፈን ነው። ላኪን ለምን ልንጠቅሰው ፈለግን? ምክንያቱም እኽዋንዮች ዱዓቱ ضላል እንደ ቀርዳዊ ምናልባትም ከአንዳንድ ዑለማዎች እንደነ ኢብኑ ሐዝም በሱ ላይ ተንጠልጥለው ዘፈን ይቻላል ብለው የሚያስቀምጠዋል። ኢብኑ ሐዝም ረሒመሁላህ የተናገረው ስለ ዘፈን ኸጣ ነው፣ ስህተት ነው፣ ደሊል የለውም፣ ደሊል የለውም። ኢማሙ አልአልባኒ ረሕመቱላሂ ተዓላ ዐለይሂ ረሕመተን ዋሲዓ በሱ ላይ ያደረገውን ረድ መመልከት ይቻላል። ቀርዳዊ የሚያስቀምጠው ፈትዋ ዒብራ የለውም፣ ቦታ የለውም። ስለተጨማለቀ እሱ ራሱ ስለጠፋ ሰው ልጆችን ማጥፋት ነው ስራው። ዑለማዎች እንኳን አይደለም ፈትዋው ቦታ ሊኖረው አይደለም፣ በል እንደውም አንዳንድ ዑለማዎች ሁሉ ያከፍሩታል ቀርዳዊ። ሼኽ ሙቅቢል ምን ይል ነበር? በሱና በኩፍር መካከል የቀረው የዚህችን ጸጉር ያክል ነው ይላል። ሻዕራ፣ አንዲት ጸጉር። ቀርዳዊ ዒብራ የለውም፣ እሱ ቦታ የለውም። ላኪን እንደነ ኢብኑ ሐዝም ላይ የሚንጠለጠል ሰው የኢማሙ አልአልባኒ ረድን ይመልከት፣ ሌሎችም ዑለማዎች የተናገሩትን ይመልከት። ኢብኑ ባዝ ረሕመቱላሂ ተዓላ ዐለይህ የተናገረው ፈትዋ አለ፣ ተጠይቋል። ስለምን? ስለ ዘፈን። ሱአሉ ምን ነበር? ቃል السؤال: ما حكم الأغاني؟ هل هي حرام أم لا؟ ዘፈን ሐላል ነው ወይንስ ሐራም ነው ተብሎ ተጠየቀ። ኢብኑ ባዝ ምን አለ? الجواب: إن الاستماع إلى الأغاني حرام منكر። ኢብኑ ባዝ رحمة الله تعالى عليه ዘፈንን ማዳመጥ ሐራም ሙንከር ነው። ومن أسباب مرض القلوب وقسوتها ቀልብ እንዲደርቅና እንዲበላሽ በሽታ እንዲመጣበት አንዱ ትልቁ ምክንያት እሱ ነው። وصدها عن ذكر الله وعن الصلاة ከሰላትም አላህንም ከማውሳት ትልቁ መከላከያ ዘፈን ነው። وقد فسر أكثر أهل العلم አብዛኛው ዑለማዎች ፈስረዋል የአላህን ንግግር የትኛው ومن الناس من يشتري لهو الحديث የሚለው بالغناء በዘፈን ከዓብዱላህ ብን መስዑድ ይመስል። وإذا كان مع الغناء آلة لهو ከዘፈን ጋር ደግሞ መሳሪያ ከተጨመረበት እስካሁን ሐራም የተባለው ካለ መሳሪያ ነው። መሳሪያ ከተጨመረበት شوف كالربابة والعود والكمان والطبل እነዚህ ሁሉ የመሳሪያ የሙዚቃ መሳሪያ አይነት ናቸው። صار التحريم أشد ሐራምነቱ ይበረታል። وذكر بعض العلماء أن الغناء بآلة لهو محرم إجماعا አንዳንድ ዑለማዎች እንደውም ኢጅማዕ አለ ይላል። በሙዚቃ መሳሪያ ዘፈን መዝፈን ሙሉ ለሙሉ ሐራም እንደሆነ ኢጅማዕ አለ ብለው ይናገራሉ። ነቢዩ صلى الله عليه وعلى آله وسلم ምን ብለዋል? ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف። أما الزواج ሰርግስ ይላሉ። በሰርግ ላይስ فيه ضرب الدف مع الغناء المعتاد የተለመደው አዘፋፈንና ዱፍን መምታት ይፈቀዳል አሉ። ዱፍ ማለት እስካሁን እኔ እዚህ ሀገር ላይ አላየሁትም። ክብ ነገር ነው፣ በቆዳ የተሸፈነ ነው። አንድ ጎኑ በሌላ ጎኑ ክፍት ነው። ምንም አይነት ሌላ ነገር የለበትም። ዘፈን ሲሆን ይመታል። لإعلان النكاح ኒካህን ለማሳወቅ ያክል የተለመደው። እሱም ስለሱም ምን ይላል ኢብኑ ባዝ? ليس فيه دعوة إلى محرم እዚያ ቦታ ላይ ያ ተመቶ የተለመደው ዘፈን የተፈቀደው ሲዘፈን ወደ ሐራም ጥሪ ግጥሙ ላይ ይኖርበት፣ ولا مدح لمحرم ሐራም የሆነን ነገር ደግሞ እንዳይወደስበት في وقت من الليل للنساء خاصة لإعلان النكاح ይህም ለሴቶች ብቻ ነው፣ ለሴቶች ብቻ ነው። እሱም የሰርጉ ዕለት ነው ኒካህን ለማሳወቅ። አንዳንድ ሴቶች አላህ ሂዳያ ይስጣቸው ተሸፋፍነው አላህን እያመለኩ ይቆዩና ልክ ሰርግ ላይ ዱፍ ዘፈን ተፈቅዷል ብላ የሌለ የሌለ ሐራም የሆነን ዘፈን ከፍታ ቀላቅላ እልኋን በዛ ቀን ትወጣለች። የለም በቃ አይዘጋም። ትጨፍራለች፣ ምን ትላለች፣ ዛሬ ይፈቀዳል። ይህ አይደለም። ሰዎች እንዲሰሙ ሴቶች እዛ አካባቢ ያሉት ይህን ከሙዚቃ መሳሪያ የተፈቀደው ዱፍ የሚባለው ብቻ ነው። ድቤም አልተፈቀደም፣ ወላ ባልዲ ወላ ምናምን ይሄ ሁሉ አይሰራም።
የተፈቀደው ዱፍ ነው። ያ ዱፍ መምጣት አለበት። ዱፍ ከሌለ ይቀራል። ውሃ ምናምን አድርገን ባልዲ እያሉ የሚያጨበርብሩት ነገር አለ። በዱፍ ምትክ እያሉ ትሪ ያመጣል። لا፣ ይሄ ሁሉ هذا لا يجوز። የተፈቀደው ይህ ዱፍ ነው። ዱፍ ከሌለ የለም ይቀራል። እሱም በዚሁ ሸርጥ። ይህን ሸርጥ ካለፈ፣ ይህ ሸርጥ ከተበላሸ ያም በዛም ሰዓት ቢሆንም ሐራም ይሆንባቸዋል። ምክንያቱም ሸርጡን አበላሽተዋል። أما الطبل فلا يجوز ضربه في العرس بل يكتفى بالدف خاصة። ድቤ ምናምን አይፈቀድም፣ በዱፍ ብቻ በልዩ ሁኔታ ይብቃቃሉ አለ። ولا يجوز استعمال مكبرات الصوت في إعلان النكاح። ድምፅ ማጉሊያ ላይ ራሱ ድምፅ ማጉሊያ ራሱ የሚባለው በዘፈን ቀን ራሱ መጠቀም አይቻልም፣ ሐራም ነው ይላል። ሴቶች እዛው ቦታ የሚያደርጉት ጨዋታ ነው። والعواقب الوخيمة نعم። ስለዚህ مكبرات الصوت ድምፅን ማጉሊያ ሴቶች በዚያ ላይ ወጥተው هذا لا يجوز ሐራም ይሆንባቸዋል። ولا يجوز أيضا إطالة الوقت في ذلك ሰዓትን በዚህ ላይ መፍጀት ማስረዘም ይህም ራሱ አይበቃም፣ لا يجوز ሐራም ነው ይላል። بل يكتفى بالوقت القليل ትንሽ በሆነ ሰዓት ይብቃቃሉ። الذي يحصل به إعلان النكاح ኒካሕን ኢዕላን የሚያደርጉበትን لأن إطالة الوقت تفضي إلى إضاعة صلاة الفجر والنوم። ምክንያቱም ሰዓትን ካስረዘሙ ሱብሒ ሰላትን እንዳይሰግዱ ሰላት ጊዜን ይሻማባቸዋል፣ እንቅልፋቸውንም ምን ይልባቸዋል? ያዛባባቸዋል። ሱብሒ ሰላትን አይሰግዱም። وذلك من أكبر المحرمات ومن أعمال المنافقين። ይህን ተግባር ካመጡ ደግሞ ታላላቅ ከሆኑ ሐራም ተግባሮችን ፈጸሙ፣ እንዲሁም የሙናፊቅን ስራ መጡ ማለት ነው። ምክንያቱም የሙናፊቅ ባህሪ ምን ነበር? وإذا قاموا إلى الصلاة قاموا كسالى ነው። ወደ ሰላት ሲነሱ ምን ሆነው ነው የሚነሱት? ኩሳላ፣ ተሳንፈው ችላ ብለው አስጠልቷቸው ነው የሚነሱት። ይህም ነገር ይሄ የተፈቀደው ነገር ራሱ ጊዜው ረስሞ ሱብሒ ሰላት ሰው ልጆች እንዳይሰግዱ ካደረጋቸው አሁንም ይሄ ራሱን የቻለ ችግር ነው። አንዳንድ ሱፊዮች ኢማሙ ሻፊዒ ብሏል፣ ኢማሙ አቡ ሐኒፋ ብሏል፣ ኢማሙ ማሊክ ብሏል፣ ኢማሙ አሕመድ ብሏል እያሉ እነሱ ላይ ይንጠለጠላሉ። هؤلاء الأئمة الأربعة እነዚህ ታላላቅ የሆኑ አይማዎች እነሱም ራሳቸው ሁሉም ዘፈን ሐራም እንደሆነ ነው የሚመለከቱት። ወንዙር አቡ ሐኒፋ ምን ይላል? እኔም ይህን የምጠቅሰው ለምንድን ነው? ያኒ ሙኸርበጥ የሆነ ሰው አቡ ሐኒፋ ላይ ወይ ኢማሙ ሻፊዒ ላይ ወይ የሆነ ኢማም ላይ ተንጠልጥሎ የራሱን ፊክራ እንዳይጥል የራሱን ሹብሃ እንዳያመጣ። ኢማሙ አቡ ሐኒፋ እንወዳለን የሚሉ ዘፈን የሚያዳምጡ ምን ይላል ኢማሙ አቡ ሐኒፋ رحمه الله? شوف አቢ ጠይብ ጠበሪ ምን ይላል? كان أبو حنيفة يكره الغناء ويجعل سماع الغناء من الذنوب። አቡ ሐኒፋ ዘፈን ማዳመጥ ይጠላ ነበር አለ። يكره ማለት عند المتقدمين ሰለፎቻችን ዘንድ ይጠላል ሲሉ ሐራም ማለትን ያስይዛል። እንዲሁም ምን ያደርግ ነበር አለ? ويجعل سماع الغناء من الذنوب ዘፈንን ማዳመጥ ከወንጀል ይቆጥረው ነበር አለ አቡ ሐኒፋ። አቡ ሐኒፋ ምን ይላል? إن الغناء حرام في جميع الأديان ዘፈን በሁሉም ዲን ሐራም ነው ይላል። ከፈለክ ሩሕ አልመዓኒ ሊልአሉሲ የሚለውን ኪታብ ተመልከተው። አቡ ሐኒፋ በዚህ ጉዳይ ላይማ የእሱ መዝሀብ በጣም ከሌሎቹ መዝሀብ የበረታው መዝሀብ ነው ሐራም ለመሆኑ። وقد صرح به أصحابه بتحريم سماع الملاهي። በሱ ጊዜ የነበሩ ዑለማዎች የእሱ ባልደረቦች ግልጽ አድርገዋል አቡ ሐኒፋ ሙሉ ለሙሉ ዘፈን መስማት ሐራም እንደሚል። በል እንደውም أنهم قالوا የአቡ ሐኒፋ መዝሀብ ተከታዮች እንደውም ምንድነው ያሉት? إن السماع فسق ዘፈን መስማት ፊስቅ ነው፣ ከአላህ መንገድ መውጣት ነው። والتلذذ به كفر ያንን ዘፈን እያዳመጠ ቀልቡ እየተደሰተ እየጣፈጠው ከቆየ ይሄ ኩፍር ይሆንበታል አለ። ومذهب الإمام مالك ኢማሙ ማሊክ ምን ይላል? سألت مالك بن أنس ማሊክ ብኑ አነስን ጠየቅኩት ይላል። ማን ነው የሚለው? ኢስሐቅ ብኑ ዒሳ። ኢስሐቅ ብኑ ዒሳ የሚባለው ማሊክ ብኑ አነስን ጠየቅኩት عما يترخص فيه أهل المدينة من الغناء አንዳንድ ከዘፈን ይፈቀዳል ብለው የሚያስቀምጡ ሰዎች አለ። فقال إنما يفعله عندنا الفساق። ኢማሙ ማሊክ ቀጥታ ምናለ? እኛ ዘንድ ፋሲቆች ነው የሚያደርጉት፣ ሳሊሖች የአላህ ደጋግ ባሮች አላህን የሚገዙ ሰዎች አበደን አያደርጉትም አለ። አቡ ጠይብ ጠበሪ ምን ይላል? أما مالك بن أنس فإنه نهى عن الغناء وعن استماعه ዘፈንን መዝፈን ማዳመጥም ከልክሏል። وهو مذهب سائر أهل المدينة أهل المدينة በጊዜው የነበሩት አጠቃላይ መዝሀባቸው ይህ ነው የነበረው ይላል። ማሊክ ብኑ አነስም ልክ እንዳሳለፍ ነው አንድ ጊዜ ስለ ዘፈን ሲጠየቁ ምንድን ነው ያሉት? فماذا بعد الحق إلا الضلال أفحق هو ከሐቅ በኋላ ጥመት እንጂ ሌላ የለም እያለ ነው አላህ። ይህ ስታዳ ሐቅ ነው አይደለም? ሐቅ አይደለም ጥመት ነው እያለ ነው። ኢብራሂም ብኑ ሙንዝር ምን ይላል? ስለ ኢማሙ ማሊክን ሲጠይቀው ምን አለ? معاذ الله ما يفعل هذا عندنا إلا الفساق። አላህ ይጠብቀን ከዚህ ነገር አለ።
እኛ ዘንድ ፋሲቆች እንጂ ይህን ዘፈን ሌላ የሚዘፍነው ሰው የለም አለ። أخرجه الخلال። مذهب الإمام الشافعي ምን ይላል? تركت بالعراق شيئا يقال له التغبير ይላል። ኢማሙ ሻፊዒማ ምን ይላል? እኔ አለ ዒራቅ ውስጥ ምን ተውኩኝ? አንድ ነገር ተፈጥሮ ነበር። ምን ይባላል? ተግቢር የሚባል ነገር ትቼ ነው የመጣሁት። أحدثته الزنادقة ዘናዲቃዎች የፈጠሩት ነው። ما معنى الزنادقة؟ أي المنافقين الخارجين عن الإسلام ሙናፊቆች ከእስልምና ምን ያሉ የወጡት ዘናዲቃዎች የፈጠሩት ነው። يصدون الناس عن القرآن ሰው ልጆችን ከቁርአን ምን እያሉ እየተከላከሉበታል። هذا مذهب الإمام الشافعي። ኢማሙ ሻፊዒ መዝሀቡ ይህ ነው። ኢብኑ ተይሚያ تعليق ሲያደርግ ምን ይላል? شوف إنه من إحداث الزنادقة فهو كلام إمام خبير بأصول الإسلام። ይህ ዘናዲቃ ፈጠሩት ብሎ ሲናገር ኢማሙ ሻፊዒ ንግግሩ ዝም ብሎ አይደለም። ስለ እስልምና መሰረት በጣም ታላቅ አዋቂ የሆነ ሰው ነው ይህን የተናገረው። ምክንያቱም ዝም ብሎ አይደለም የሚናገረው ኢማሙ ሻፊዒ። ኢብኑል ጀውዚ ምን ይላል? وقد كان رؤساء أصحاب الشافعي رضي الله عنهم ينكرون السماع الغناء። ኢብኑል ጀውዚ ምን ይላል? أصحاب الشافعي ሁሉም ኢንካር ያደርጉ ነበር ዘፈንን መስማት። ኢብኑል ጀውዚ በተጨማሪ ምን ይላል? فهذا قول علماء الشافعية وأهل التدين منهم የሻፊዕያ ንግግር የሻፊዕያ መዝሀብ ይህ ነው። ዲን ያላቸውም ሰዎች መዝሀባቸውም ይህ ነው። وإنما رخص في ذلك ይህ ነገር ይፈቀዳል ብሎ ያስቀመጠው من متأخرين በኋላ መጥተው ያስቀመጡ ሰዎች ናቸው። من قل علمه እውቀታቸው ያነሰባቸው፣ وغلبه هواه ስሜታቸው ያሸነፋቸው ናቸው። هذا كلام ابن الجوزي። ኢማሙ ሻፊዒ ምን ይላል? إنه لهو مكروه የተጠላ ጫወታ ነው ይላል። መክሩህ ማለት ሐረም ማለት ነው እነሱ ዘንድ። አቡ ጠይብ ጠበሪ ምን ይላል? وإنما جعل صاحبها سفيها لأنه دعا الناس إلى الباطل ይላል። ኢማሙ ሻፊዒ ዘፈንን የሚያዳምጥ ሰፊህ ሞኝ ነው ብለው ሲናገሩ አቡ ጠይብ ጠበሪ ምን አለ? የዘፈንን ባለቤት ሰፊህ ብሎ ኢማሙ ሻፊዒ ያደረገው ለምንድን ነው? ምክንያቱም ሰው ልጆችን ወደ ባጢል ስትጣራ ነው ይላል። وقال ابن القيم والشافعي وقدماء أصحابه والعارفون بمذهبه من أغلظ الناس قولا في ذلك። ኢማሙ ሻፊዒና ባልደረቦቹ ይላል ኢብኑ ልቀይም በዚህ ጉዳይ ላይ መዝሀባቸው ከሁሉም መዝሀብ ይበልጥ የጠነከረ መዝሀብ ሆኖ ይገኛል። ومذهب الإمام أحمد ኢማሙ አሕመድ መዝሀቡን በተጨማሪ ተመልከት ምን ይላል ዓብዱላህ? سألت أبي عن الغناء فقال አባቴን ስለ ዘፈን ጠየቅኩት ምን አለ? الغناء ينبت النفاق في القلب فلا يعجبني ዘፈን ቀልብ ውስጥ ንፍቅናን ያበቅላል አያስደስተኝም። ልክ ሳር ውሃ እንደሚያበቅለው ሁሉ ንፍቅና ቀልብ ውስጥ ይበቅላል ነው። አቢልሓሪስ እንዲሁም አቢልሓሪስ قال سألت أبا عبد الله አበልሓሪስ ኢማሙ አሕመድን ጠየቅኩት ይላል። ስለምን ጠየቅኩት? ما ترى في التغبير ስለ አናሺድ ስለ መንዙማ ምን ታያለህ? ስለ ዘፈን ምን ታያለህ ብዬ ጠየቅኩት አለ። قال إنه يرقق القلب አናሺድማ ቀልብን ያለሰልሳል። فقال بدعة ቀልብን ቢያለሰልስም ግን ምንድን ነው? ቢድዓ ነው። ሰው ልጆች ቀልብን ያለሰልሳል ብለው ያዙት። لكنه بدعة አለ። أخرجه الخلال። ኢማም መሐመድ ናስር ዲን አልአልባኒ መጨረሻ ላይ ምን ይላል? الأئمة الأربعة አራቱ አኢማዎች አቡ ሐኒፋ፣ ሻፊዒ፣ ማሊክ፣ ኢማሙ አሕመድ متفقون ተስማምተዋል على تحريم آلات الطرب اتباعا للأحاديث النبوية والآثار السلفية። የነቢዩ ስ ሰለምን ሐዲስ በመከተል آثار السلف ን በመከተል አራቱም አኢማዎች ሐራም እንደሆነ ተስማምተዋል ይላል። ምናልባት ሐራምነቱ በዚህ መልኩ ሲረጋገጥ أصحاب البدع ወይንም أهل الأهواء ወደ ምን ሊመጡ ይችላሉ? ወደ መንዙማና ወደ አናሺድ ሊጠጉ ይችላል። እሺ ይሄ ሐራም ነው خلاص ይላል። ይህ ሁሉ መረጃ ስታስቀምጥበት ይህን ሁሉ መረጃ ስትነግረው እሺ አናሺድ ብሎ ወደዛ ምን ሊል ይችላል? ሊሸሽ ይችላል። አሁንም የምንነግረው ነገር ቢኖር አናሺድ ቢድዓ ነች። ድሮ አናሺድ ምን ተብሎ ይሰየም ነበር? ተግቢር። ምን ተብሎ ይሰየም ነበር? አናሺድ ተግቢር ተብሎ ይሰየም ነበር። ልክ ዛሬ መንዙማ የሚባለው ማለት ነው። وقد حذر السلف ሰለፎች ደግሞ በጣም አስጠንቅቀዋል ከአናሺድ أيما تحذير በጣም ኃይለኛ የሆነን ተሕዚር አስጠንቅቀዋል ሰለፎች። ኢማሙ አሕመድ ሲጠየቅ ምን አለ? ቢድዓ ነው لا يجالسون። ስለ ተግቢር ሲጠየቅ ኢማሙ አሕመድ ምን አለ? ቢድዓ ነው لا يجالسون። ይህን አናሺድ የሚጠቀሙ ሰዎች አብረሃቸው አትቀመጥ፣ تهجرهم ከነሱ ትርቃለህ። ኢማሙ ሻፊዒ አሳልፈናል ንግግሩ።
እኔ ዘናዲቃ የፈጠሩት ነገር ተክቢር የሚባል ዒራቅ ውስጥ ትቼ መጥቻለሁኛል። ሰው ልጆችን ከቁርአን የሚከላከሉበትናል። ኢማሙ ሻፊዒ يصدون به الناس عن القرآن። ሼኽ ልእስላም ኢብኑ ተይሚያ ተጠየቀ። ስለምን ተጠየቀ? አንዳንድ ሰዎች አሉ ተባለ። እነዚያ ሰዎች ሰውን ሲያገኙ ይገላሉ፣ ይዘርፋሉ፣ ፉጃሮች ናቸው፣ ኸምር ይጠጣሉ። ዳዕዋ በአናሺድ በተክቢር ዳዕዋ ብናደርግላቸው እንዴት ነው? ወደ እስልምና ገብተው ሓላቸው ቢስተካከል ይቻላል ወይንስ አይቻልም ብለው ጠየቁት። فأجاب رحمه الله አላህ ይዘንለት ምን አለ? إن الشيخ المذكور قصد أن يتوب المجتمعين على الكبائر فلم يمكنه ذلك إلا بما ذكره من الطريق البدعي። ይህ ሼኽ አለ አሁን ሰዎች የተሰበሰቡት ወደ አላህ መንገድ እንዲመለሱ ከከባኢር ተመልሰው ወደ አላህ መንገድ እንዲገቡ ሌላ መንገድ አልቻልኩም ብሎ ሲያስቀምጥ ይሄ መንገድ እንጂ አናሺድ እንጂ ሲል ምንን ያመላክታል አለ ኢብኑ ተይሚያ يدل على أن الشيخ جاهل بالطرق الشرعية። ይህ ሼኽ ጃሂል ስለ ሸሪዓ አካሄድና መንገድ ጃሂል እንደሆነ ነው የሚያሳየዋል። ምክንያቱም ይሄ እንጂ ሌላ የለም ብሎ ሲያስቀምጥ ጃሂል መሆኑን ነው የሚያመላክተው። ለምን? فإن الرسول صلى الله عليه وآله وسلم والصحابة والتابعين كانوا يدعون من هو شر من هؤلاء። ሰሓቦችም ታቢዖችም ነቢዩ ስ ሰለምም ከነዚህ ይበልጥ ሸረኛ የሆነን ሰው ወደ እስልምና ይጣሩ ነበር። من أهل الكفر والفسوق بالطرق الشرعية ሸሪዓዊ በሆነ መንገድ ተብቃቅተዋል በሸሪዓ። እኛስ ለምንድን ነው የማንብቃቃው ነው? ይህ አናሺድ ብዙ መፍሰዳዎች ስላለው ነው ዑለማዎች ያልተቀበሉት። ሐራም ነው ያሉት ለዚህ ነው። እንظር በአንደኛ ደረጃ አናሺድ መንዙማ የሚባለው ያለው መፍሰዳ በአንደኛ ደረጃ أنه ابتداع في الدين شبيه بابتداع الصوفية። ሱፊዮች ያመጡትን ቢድዓ ይመስላል፣ በዲናችን ላይ አዲስ ቢድዓ ነው። ሁለተኛው التشبه بأهل الكتاب በይሁዳና በነሳራ መመሳሰል ነው። ዲናዊ የሆነን ዘፈን እያሉ ሲያመጡ አንተም እስላማዊ ዘፈን እያልክ አናሺድ ምን ትላለህ? ትዘፍናለህ። ثالثا تسميتها إسلامية والإسلام بريء منها። በሶስተኛ ደረጃ እስላማዊነት ተብላ ትሰየማለች። እስልምና ከዚህ ስያሜ የጠራ ንጹህ ነው። رابعا التشبه بالفساق في ألحان أغانيهم። በአራተኛ ደረጃ ፋሲቆችን መመሳሰል የእነሱን ዜማ እየተወሰደ እስላማዊ አናሺድ እየተባለ የሚዘመረው። ናም ስንቱ ነው ደግሞ ከዘፋኞች ዜማ የሚወስደው? خامسا الافتتان بالأصوات الحسنة المرققة። ሌላው አምስተኛው ፊትና አለ፣ ረቀቅ ያሉ ድምጾች የሴቶችም ጭምር ያለበት፣ ይህም ፊትና ራሱን የቻለ ወንጀል ነው። سادسا إلهاء الشباب عن القرآن والعلم الشرعي። ወጣቶች ዕልምን እንዳይማሩ፣ ቁርአንን እንዳይማሩ፣ ቁርአንን እንዳይቀሩ፣ የነቢ ስ ሰለምን ሐዲስ እንዳይቀሩ ለሁ ያኒ ምን ያረጋቸዋል? ከአላህ መንገድ ይከለክላቸዋል። سابعا اشتمالها على تهييج الفتن في النفوس بالحماس المتهور። ሌላው ሞራል ይሰጣል። ዝም ብሎ የሆነ ነሻጣ ሰውየው ካለምንም እውቀት ተነስቶ ተግባር እንዲተገብርና እንዲፈጽም። ለምሳሌ ስለ ፍልስጢን የሚነገሩ አናሺድ፣ ስለ ፍንዳታ የሚነገሩ አናሺድ፣ ስለ ካፊሮች የሚነገሩ አናሺድ ሰውየው በሞራል በነሻጣ ተነስቶ ራሱን እንዲያጠፋ ያደርገዋል። ثامنا تعويد مستمعيها على سماع الأغاني الماجنة። እነዚህን አናሺድ የሚሰማ ሰው የሙዚቃ መሳሪያ ስላለበት ቀስ በቀስ የሌሎችን ዘፋኝ ሙዚቃን ለማዳመጥ ይጋብዘውና ያቀልለታል። تاسعا استخدامها للدعوة إلى الحزبية። በዘጠነኛ ደረጃ ወደ ሕዝብያ ዳዕዋ ሰው ልጆች እንዲጣሩ ትልቅ ምክንያት ሆኖላቸዋል። ሰው ልጆች ወደ ሕዝብያ እንዲገቡ ትልቁ ምክንያት ሆኗል። በል እንደውም ዛሬ ሕዝብዮች ገና ህፃናቶች ገና በልጅነታቸው የትም ትምህርት ቤት ሲገቡ የመጀመሪያ የሚያስሐፍዟቸው ቃል አላህ ቃል ረሱል ሳይሆን አናሺድ ነው። عاشرا مصاحبتها أنواع من المعازف كالدف والغيره። ሌላው ትልቁ በሽታ አስረኛው የሙዚቃ መሳሪያ መጨመሩ ነው። ይህም ሐራሙን ይበልጥ ያደርገዋል። መሐመድ ናስር ዲን አልአልባኒ ምን ይላል? ስለ حكم الأناشيد ሲጠየቅ قال وهو أن هذه الأناشيد لم تكن من هدي سلفنا الصالح። ከመልካም ሰለፎቻችን መንገድ አልተገኘችም፣ ከነሱ ቀና መንገድ የለችም አለ። ሁለተኛው وهو في الواقع فيما ألمس وفيها أشهد خطيرا أيضا ذلك لأننا بدأنا نرى الشباب المسلم يلتهي بهذه الأناشيد الدينية ويتغنون بها. ሌላው ትልቁ አደገኛ ያየሁት ደግሞ ወጣቶች አናሺድ እያሉ ቁርአንና ሐዲስን ትተው እየተጫወቱ ራሳቸውን እያዝናኑ ወደ ዘፈን እየሄዱ ከዲን እየወጡ ነው። ኢብኑ ዑሰይሚን ረሕመቱላሂ ተዓላ ዐለይህ ስለ አናሺድ ሲጠየቅ ምን አለ? الإنشاد الإسلامي የሚባለው مبتدع يشبه ما ابتدعه الصوفية። ኢብኑ ዑሰይሚን رحمة الله تعالى عليه በዑሰይሚን ላይ የሚንጠለጠሉ ሕዝብዮች هذه فتواه የእሱ ፈትዋ ይቺ ነች። ምን ብሎ የተናገረው? إنشاد مبتدع ولهذا ينبغي العدول عنه إلى مواعظ الكتاب والسنة። ሰው ልጆች ትተውት ከሱ ተዘንብለው ወደ ቁርአንና ወደ ሐዲስ ሊመለሱ ይገባቸዋል ይላል። አሼኽ ሳሌሕ ፈውዛን እብን ፈውዛን ምን ይላል ስለ አናሺድ ሲጠየቅ? قال وهي نوع من الأغاني ከዘፈን አንዱ አይነት ነው አለ። ከዘፈን አንዱ አይነት ነው። በሌላም ቦታ ላይ ሲጠየቁ ምን አለ? هذه التسمية غير صحيحة አለ። ይህ ስያሜ ትክክለኛ ስያሜ አይደለም። አናሺድ አልኢስላሚያ አይባልም። እስላማዊ መዝሙር ወይንም እስላማዊ አናሺድ ወይንም እስላማዊ መንዙማ አይባልም። ስያሜው ትክክል አይደለም። እስልምና ከዚህ ምን ያለን የጠራ ነው፣ አዲስ ሙሕደት ቢድዓ ነው ይላል። አሼኽ ሕሙድ ትወይጀሪ፣ ሼኽ ሕሙድ ትወይጀሪ ምን ይላል? ومن قاس الأناشيد الملحنة بألحان الغناء على رجز الصحابة رضي الله عنهم አናሺድን በዜማ በሙዚቃ መሳሪያ የተሞላውን ሰሓቦች ሲገጥሙት በነበረው ግጥም የለካው ሰውና ነው ብሎ ያስቀመጠ ትክክለኛ አይደለም። ምክንያቱም ሰሓቦች አናሺድን ሲነሽዱ አልነበረም፣ ሙዚቃ አይጨምሩም ነበር። ዛሬ ዜማ ጨምረው እንደሚያደርጉት አይደለም ሲያደርጉ የነበረት። በል እንደውም ግጥምን ወደ ዲን የሚገፋፋን ግጥም ይጠቀሙበት ነበር በአንዳንድ ሁኔታ ላይ። አናሺድ አልኢስላሚያ መባሏ ራሱ ምን ያስይዛል ይላል ሕሙድ ተወይጀሪ። አንድ የሚያስይዘው ይቺ ቢድዓ ከእስልምና ነች ማለት ነው። አንድ ይሄ ነው። ሁለተኛው የአላህን ንግግር መጻረር ነው። የትኛው? اليوم أكملت لكم دينكم وأتممت عليكم نعمتي የሚለው ዛሬ ዲናችሁ ሞላሁላችሁ አላህ ብሏል። የእሱን ንግግር መጻረር ነው። ምክንያቱም አልተሟላም እንሙላው እየተባለ ነው። ሌላው نسبة الرسول صلى الله عليه وعلى آله وسلم إلى التقصير في التبليغ والبيان። ነቢዩ ስ ሰለም ነገርን በማድረስ ዲንን በማድረስ በማብራራት አላሟሉም ማለትን ያስይዛል። ምክንያቱም አናሺድ አልኢስላሚያ ለምን አላደረሱልንም ነው። ومنها نسبة الرسول صلى الله عليه وسلم وأصحابه إلى إهمال أمر من أمور الإسلام። እንደገናም ነቢዩ ስ ሰለም እና ባልደረቦቹ ከእስልምና ትልቁ የሆነን ጉዳይ ችላ እንዳሉ ያስይዛል። እነሱን ማነወር ነው። ምክንያቱም ይህ ቢድዓ ነው፣ በዲን ላይ የሌለ ነገር ነው። ሌላው ቢድዓ መልካም አለ ማለትን ያስይዛል። ምክንያቱም ጥሩ ነገር ነው ሲባል። ወሼክ አሕመድ አነጅሚ ምን ይላል? አልመውሪድ አልዓዝብ ዙላል በሚለው ኪታቡ الأناشيد بدعة፣ الأناشيد بدعة። نعم ዑለማዎች ስለዚህ ጉዳይማ ተሕዚር በጣም አድርገዋል። እነዚህ ዑለማዎች አሁን የጠቀስኳቸው ብቻ አይደለም፣ ሌሎችም ይገኛሉ። መሐመድ ናስር ዲን አልአልባኒ፣ ኢብኑ ዑሰይሚን፣ ሳሊሕ አልፈውዛን፣ ዓብዱልዓዚዝ አል ሼክ፣ ሕሙድ ተወይጀሪ፣ አሕመድ ነጅሚ፣ ዓብዱልሙሕሲን አልዓባድ፣ ሳሊሕ አል ሼክ፣ ሀይአት ኪባር ዑለማ፣ ሌሎችም ሌሎችም ታላላቅ ሼክ ሙቅቢል፣ ሼክ ያሕያ፣ ሌሎችም ሌሎችም ዑለማዎች በዚህ ጉዳይ ላይ ቢድዓ እንደሆነ ያስቀምጣሉ። ቢድዓ እንደሆነ ያስቀምጣሉ። وانظر أخي المسلم፣ ሙስሊም የሆንከው ወንድሜ፣ መንዙማ፣ አናሺድ፣ ቢድዓ፣ ዘፈን እነዚህ ሁሉ ሙሐረም ሐራም መሆናቸው በእነዚህ አዲላዎች ይገለጹልናል። فلذلك በእኛ ላይ ምን ይሆናል? በአንደኛ ደረጃ መስማቱ ሐራም ይሆናል። የሚሰማን ሰው ካለ ደግሞ أمر بالمعروف نهي عن المنكر ማድረግ መምከር፣ ከዚህ ነገር መከልከል። ልክ ነቢዩ صلى الله عليه وآله وسلم እንዳሉት من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ይህን ማድረግ ነው። قال تعالى كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። ይህ ነው መሆን ያለበት። ለእነዚህ ሰዎች ቤት ማከራየት፣ መንዙማቸውን ዘፈናቸው ምናቸው እንዲሸጡ ማከራየቱ لا يجوز፣ መተባበሩ ሳንቲም ማውጣቱ لا يجوز። قال تعالى وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። المسلم زاده التقوى። ሙስሊም ስንቁ ተቅዋ ነው፣ ዘፈንና አናሺድ መንዙማ አይደለም። ስንቁ ምንድን ነው? ተቅዋ። كما قال تعالى وتزودوا فإن خير الزاد التقوى። ተሰነቁ፣ በላጩ ስንቃቸው የትኛው ነው? አተቅዋ ነው። ما هي التقوى؟ فعل أوامره واجتناب نواهيه። አላህ ያዘዘው መታዘዝ፣ የከለከለው ምን ማለት መከልከል ነው። ይሄ ነው የሙስሊም ስንቅ፣ ይሄ ነው ዛዱ፣ ይሄ ነው ማድረግ ያለበት፣ ይሄ ነው። አላህ ስብሓነሁ ወተዓላ እኛን ያዘዘን ቁርአንን መቅራት ዚክርን መዘከር ነው። قال تعالى والذاكرين الله كثيرا والذاكرات። አላህን ብዙ የሚያወሱ ከወንድም ከሴትም ያወድሳቸዋል ዚክርን በመዘከራቸው። አላህም ይላል والباقي المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك ثوابا። ገንዘብና ልጅ የዱንያ ውበት ነው። በላጩ ቀሪው ኸይሩ ነው አንተን መያዝ ያለብህ ይላል አላህ سبحانه وتعالى። والباقيات الصالحات خير عند ربك ጌታህ ዘንድ በላጩ ኸይሩ ይሄ ነው። ምኑ ምንድን ነው باقيات الصالحات? ነቢዩ ስ ሰለም ምን አሉ? سبحان الله والحمد لله ولا إله إلا الله والله أكبر። ከዚክር የሚርቅ ሰው አላህ سبحانه وتعالى ኑሮውን ያጠብበታል። ومن أعرض عن ذكري فإن له معيشة ضنكا ይሄ ነው። ومن يعش عن ذكر الرحمن نقيض له شيطانا فهو له قرين። አላህ سبحانه وتعالى ምን ይላል? واذكر اسم ربك بكرة وأصيلا። የጌታህን ስም አውሳ፣ የጌታህን ስም አውሳ። قال تعالى فاذكروني أذكركم واشكروا لي ولا تكفرون። አላህ ወደ ዚክር ይገፋፋናል። ስለ አዝካርማ የሚናገሩ ቁርአን አያቶች በጣም ብዙ ናቸው። በዚህ ይብቃቃለሁ። አዝካር የሚል ኪታብ አለ ኢማሙ ነወዊ ያስቀመጡት። ሪያዱ ሳሊሒንም ስለ አዝካር ይናገራል። እንዲሁም ሰሒሕ አልሙኽታር ሼክ አቢል ሐሰን የጻፉት እነዚህ ሁሉ አዝካሮች አሉ። المؤمن يتقوى بهذا الزاد፣ የሙእሚን ስንቁ ይህ ነው፣ ሌላ ነገር አይደለም። فلذلك ندعو كل المغنين ሁሉንም ዘፋኞች ወደ አላህ እንጣራቸዋለን። ወንድም ሆነ ሴት ወደ አላህ እንዲመለሱ፣ ወደ አላህ እንዲመለሱ። በተለይም በተለይ ሙስሊም የሆኑ ዘፋኞች በእስልምናን ስም የሚያጠፉ፣ ሙስሊም ነኝ እያለ በየቦታው እየቆመ የሚዘፍን ወደ አላህ እንጠራዋለን። በአላህ ስም እንዲመለስ ተውበት እንዲያደርግ እንጠራዋለን። አላህም ስብሓነሁ ወተዓላ ይላል يا أيها الذين آمنوا توبوا إلى الله توبة نصوحا። አልሙስሊሙን ይህን ነገር ትተው ወደ አላህ ከተመለሱ በሚገባ ከቆሙ አላህ ስብሓነሁ ወተዓላ ይረዳቸዋል። አላህ ምን ይላል? ኢን ተንሱሩላህ የንሱርኩም፣ አላህን በሚገባ ያዘዛችሁን ትእዛዙን ብትፈጽሙ አላህ ይረዳችኋል ይላል። ሰውየው ተመልሶ ቤተሰቦቹን መጠባበቅ አለበት። ዘፈን የሚሰሙ ከሆነ ዘፈንን መከልከል አለበት። የዘፈን ካሴቶችን፣ ሲዲዎችን፣ አጠቃላይ ቪዲዮ ምናምን እነዚህን ሁሉ አውጥቶ ማቃጠል መቻል አለበት። ነቢዩ صلى الله عليه وآله وسلم ምን ይላሉ? والرجل راع في بيته ومسؤول عن رعيته። ሰውየው ቤቱ ላይ ይጠየቃል፣ ጠባቂ ነው። የውም አልቅያማ አላህ ይጠይቀዋል። የውም አልቅያማ ሰው ልጆች ዋጋ የላቸውም ኸይር ስራቸው እንጂ። ቃለ ተዓላ የውመ ላ የንፈዑ ማሉ ወላ በኑን ኢላ መን አተ ላህ ቢቀልቢን ሰሊም። ዛሬ በዘፈን ሲጨማለቁ የነበሩ ሰዎች ሁሉ አንድ ላይ ሲያዳምጡ ጓደኛ ሆነው በዚያ ላይ ሲሄዱ የነበሩት የውም አልቅያማ ይጣላሉ። የውም አልቅያማ ይጣላሉ። አላህ ምን ይላል? አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐዱውን ኢላ አልሙተቂን። ጓደኛ ወዳጅ ለወዳጅ የውም አልቅያማ ያኔ ጠላት ናቸው። ማን ሲቀር? አላህ የሚፈሩ ሰዎች ሲቀር። ወንዙር አላህ ምን ይላል? የውመ የፊሩ አልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሊኩል እምሪእን ሚንሁም የውመኢዝን ሸእኑን ዩግኒህ። ሁሉም የራሱ ጉዳይ አለው። ሁሉም የራሱ ጉዳይ አለው። ነዓም አላህ ስብሓነሁ ወተዓላ ሁሉም ለብቻው ይጠይቀዋል። ሁሉም ቀብር ለብቻው ይገባል። ሁሉም የራሱን ኸይር ስራ ይዞ መሄድ ነው። ኡማው አብዛኛው ይሰማል፣ አብዛኛው እንዲህ ይላል፣ ከህብረተሰቡ ጋር ሊሄድ እንዲህ ነው ሁኔታው፣ አገሩ እንዲህ ነው። ይሄ ሁሉ ዋጋ የለውም አላህ ስብሓነሁ ወተዓላ ዘንድ። ሁሉም ስለ ራሱ ይጠየቃል። ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረህ። ጭንቁ ያኔ ነው። እንኳን እኛ አይደለንም ሐታ አልአንቢያ ሰው ልጆች ወደ አቡነ አደም ወደ አደም ሲሄዱ ምንድን ነው የሚለው አደም? ሂዱ ወደ ኑሕ ይላቸዋል። እኔ አልችልም፣ አላማልድም። ኑሕ ምን ይላል? ሂዱ ወደ ሌላ ሂዱ፣ አልችልም። ወደ ኢብራሂም ይሄዳሉ፣ አልችልም። እሱም ሂዱ ይላል። ወደ ሙሳ ምን ይላል? እኔም አልችልም። ዒሳም እንደዚሁ እኔም አልችልም ይላል። ነቢዩ ሰለላሁ ዐለይሂ ወሰለም አና ለሃ ብለው ያማልዳሉ። አንቢያ ረቢ ሰሊም እያሉ የውም አልቅያማ። لذلك እኛ ምንም ወደ ኋላ የሚጎትተን ነገር የለም። ጉና ዘፈን ያውም ዘፈን ላ ሐውለ ወላ ቁወተ ኢላ ቢላህ። የዘፈን በላእና ሙሲባ ቢነገር አያልቅ። አናሺድ ከዛሊክ አናሺድ ያለው በላእና ፊትና። ስለ አናሺድም አጠር ባለ መልኩ ፈታዋ ዑለማ ሱና ፊማ ዩሰማ ቢልአናሺድ ልእስላሚያ ይሄ አለ። ፈታዋ ዑለማ ያኒ ሕክሙ ልአናሺድ የሚል ኪታብም አለ። ዑለማዎች ምን ያሉት የጻፉት ያስቀመጡት። فلذلك አላህን ስብሓነሁ ወተዓላ እንጠይቀዋለን። አላህ ከዚህ በላእና በሽታ ይጠብቀን። اللهم آمن روعاتنا واستر عوراتنا واحفظنا من بين أيدينا ومن خلفنا وصلى الله على نبينا محمد وعلى آله وصحبه وسلم።
الرحمن الرحيم.
ወንድሜ በጣም ሙዚቃ ይወዳል። ብዙ የገዛቸው የዘፈን ካሴቶች አሉ። ከዚህም በተጨማሪ ከእንቅልፍ ሲነሳ ዘፈን ይከፍታል። ስራም እየሰራ እንኳን የዘፈን ከፍ አድርጎ ይከፍታል፣ ያዳምጣል። ፊልም ራሱ በጣም ነው የሚከታተለውና የሚያየው። ታናናሽ እህቶችን እየከፈተላቸው ቁጭ ብለው ፊልም ይመለከታሉ። ብዙ ቀን ተው ብያቸው መልሰው ስለሚያዩ ሰልችቶኛል። ምን ትመክራቸዋለህ?
ያል አፍላም ፊልም የሚያይ ዘፈን የሚሰማ ሰው አላህን ስብሓነሁ ወተዓላን እያመፀ ነው። አላህ ስብሓነሁ ወተዓላን የሚያምፀው አላህ ዝቶበታል። ምን አለ አላህ? ወመን ያዕሲ ላህ ወረሱለህ ወየተዓደ ሑዱደህ ዩድኺልሁ ናራን ኻሊደን ፊሃ ወለሁ ዐዛቡን ሙሂን። አላህን የሚያምፅ እንዲሁም መላእክተኛውን ጭምር ድንበሩን የሚያልፍ አላህ ስብሓነሁ ወተዓላ እሳት ያስገባዋል፣ እዛ ውስጥ ያዘወትረዋል፣ አዋራጅ የሆነ ቅጣት አለው ይላል። በሌላም አያ አላህ ምን ይላል? فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ይጠንቀቁ እነዚያ ሰዎች የአላህን መላእክተኛ ትእዛዝ የሚኻለፉ ትልቅ የሆነ ፊትና እንዳይመጣባቸው ወይ ደግሞ በዱንያ ላይ አሳማሚ ቅጣት እንዳይመጣባቸው። ፊትና ዑለማዎች ሲፈስሩ ምን አሉ? الكفر والشرك أو البدعة፣ ኩፍር ወይ ሽርክ ወይ ደግሞ ቢድዓ ነው አሉ። እንደዚህ አይነት ሰዎች ዘፈን የሚያዳምጡ ቪዲዮ፣ ፊልም ምናምን የሚያዩ የሚሸጡ፣ በተለይ የሚሸጡ ከሆነማ በዚያ ነገር የሚነግዱ ከሆነ መንዙማ፣ ናሺድ፣ ዘፈን ከስባቸው ሐራም፣ የሚያገኙት ትርፍ ሐራም፣ لا يجوز لا يجوز። እነሱ የበሉት ብቻ አይደለም ደግሞ ሙሲባው ወደ ቤተሰቦቻቸው ያንን ገንዘብ እየወሰዱ እነሱንም ሐራም ያበሏቸዋል። ከዛም ሲጠሙባቸው ወንጀለኞች ሲሆኑባቸው ምክንያቱ ምንድነው እያሉ ይናገራሉ። ያበላሃቸው ሐራም ነገር። ዱዓህ ሙስተጃብ እንዳይሆን አንዱ ትልቁ ምክንያት ምንድነው? አክሉል ሐራም። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ስለዚያ ሰውዬ መንገድ የወጣ أشعث أغبر يمد يديه إلى السماء وملبسه حرام ومطعمه حرام ومشربه حرام። ምን አሉ የአላህ መልእክተኛ? ይለብሳል፣ ይበላል፣ የሚጠጣው የሚለብሰው የሚበላው ሐራም ነው። فأنى يستجاب له፣ እንዴት ነው ዱዓው ሙስተጃብ የሚሆነው? ወነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ይላሉ? أيما نبت نبت من سحت فالنار أولى به። ማንኛውም ስጋ አካል በሐራም ነገር አያድግም እሳት ሊበላው ተገቢ ቢሆን እንጂ። هذا الغناء فائدة الغناء فيديو ምናምን التوبة إلى الله፣ ወደ አላህ ስብሓነሁ ወተዓላ ተውበትን ያድርጉ፣ ወደ አላህ ስብሓነሁ ወተዓላ ይመለሱ። ናም ይህ ነው መሆን ያለበት። አስጠንቅቋቸው፣ አላህ ስብሓነሁ ወተዓላ የተናገረውን ጥቀሱላቸው። በሌላው ስለ ዘፈን ያሁኑን ካሴት ከፈለክ ስጠው፣ ስለ ቴሌቪዥን፣ ስለ ቪዲዮ፣ ስለ ዲሽ ዑለማዎች የሰጡበት ፈትዋ አለ፣ ራሱን የቻለ ኪታብ ኢንሻአላህ የፈለገ መጥቶ ሰጠዋለሁ፣ አስነስቶ ይመልስልኛል።
ልጆች ሙዚቃ ይቻላል ለማለት ደሊል የሚያቀርቡት ዑመር ሙዚቃ አድምጠዋል የሚል ነው። ሐዲስ አለው ወይስ ከየት አምጥተውት ነው? ነብዩ ሰለላሁ ዐለይሂ ወሰለም መዲና ሲገቡ አጨብጭበው ነው እያዜሙ የተቀበሏቸው የሚሉም አሉ። ስለዚህ ማጨብጨብ ይቻላል ወይ? አብራራው።
ዑመር ብን አልኸጣብ ዘፈንን ሰምቷል። ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን፣ መረጃችሁን አምጡ። ዑመር እንደናንተ የሞተ የወደቀ ዘፋኝ አይደለም። ዑመር ቢያገኝ ይሄን ስትናገር ያሳይህ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ አጨብጭበው ተቀብለዋቸዋል። قل هاتوا برهانكم إن كنتم صادقين። طلع البدر علينا እያጨበጨቡ ወንድ ሴት ተቀላቅሎ ተቀብሏቸዋል። የት ነው ያየኸው? ሪሳላ ፊልም ነው ይሄ? ደሊል ነው? ፊልሙ أصلا እኛ لا يجوز أفلام يعني شوف ስለ ፊልሙ ትንሽ ልንገርህ። يعني አሁን ዘፈን ካፊሮች ሲዘፍኑ ገቢ ሲያስገኙ ሰዎችን ሲስቡ ሲይዙ እነሱም أهل البدع ኢኽዋንዮች ሌሎችም በአናሺድ በዘፈን በምን እንይዛለን አሉ። ግን ዘፈን ሐራም መሆኑን ሰው ሲያቅ እስላማዊ ብለው ለጥፈው አመጡት። ፊልም يعني ልንገርህ፣ እንደውም እዚያ ቦታ ላይ ፉጃር ፋሲቆች፣ ኸምር ጠጪዎች ዘፋኝ የነበሩት አሁንም እስላማዊ አናሺድ ዘፈን እያሉ የሚዘፍኑት እነሱ ራሳቸው ናቸው። ፊልምም ላይ እዚያ ቦታ ላይ ኸምር ሲጠጡ ዚና ሲሰሩ ምን ሲሉ የሚሰሩ ሰዎች ውጤታማ ሲሆኑ በዱንያቸው ላይ እንደ አህለል ቢድዕ ግንዛቤ ማለት ነው። ውጤታማ ስል እንጂ ውጤታማ ሆነው አይደለም።
ውጤታማ የሆነውማ ምን አይነት ሰው ነው? فمن زحزح عن النار وأدخل الجنة فقد فاز። ውጤታማ ይሄን። አሁን እዚያ ቦታ ላይ ሳንቲም ምን ምን ሲገኝ እነሱም አህለል ቢድዓ ምን አሉ? እኛም በፊልም ሰው እንይዛለን። ሐራም መሆኑን አወቁ። ምን ያድርጉ? እስላማዊ ብለው ለጥፈው አመጡት። ከዚህም በፊት ስለ አፍላም እስላማዊ ፊልም እየተባለ እንደ ሪሳላ፣ ዑመር አልሙኽታር ምናምን ምናምን ያሉ ሰው ልጆች የሚያታሉበት የሚሸውዱበት ይህ ሐራም እንደሆነ ዑለማዎች ተናግረዋል። ከዚህም በፊት ተናግሬያለሁ። ካሴቱን ተመልሶ ማዳመጥ ይችላል። ذلك እነዚህ ሰዎች ምንም ደሊል የላቸውም። እዛ ያ ከሆነ ደሊላቸው ደሊል ባጢል ነው፣ ደሊል አይደለም። እንደውም ጠለዐ አልበድሩ ዐለይና የሚል ሪዋያ አነ ሲራ ላይ ይገኛል። ይሄ ሐዲስ ዑለማዎች ضعيف ነው የሚሉት። ረውደቱል አንዋር ላይ ያለ هذا حديث ضعيف ነው የሚሉት። حتى صحيح ቢሆንም ራሱ እነሱ በሚሉት መልኩ አይደለም። አሁን አይተናል፣ ስለ አናሺድ አይተናል። ነብዩ ሰለላሁ ዐለይሂ ወሰለም በዘፈን ላይ በምን በምን ተሰብስበው ፍጹም አያውቁም ነው። ግጥም፣ ሽዕር፣ ጂሃድ ላይ ሲወጡ፣ በሰፊና ላይ ሲወጡ፣ ቤትን ሲሰሩ፣ አንዳንድ ሁኔታ ላይ አናሺድ ይሉ ነበር ሲባል ምን አይነት ስሙ እንጂ የአሁኑ አናሺድ ጋር አይገናኝም። ላ ግጥምን ይገጥሙ ነበር፣ ዲንን የሚያበረታታ። በል እንደውም ነብዩ ሰለላሁ ዐለይሂ ወሰለም ሐሳንን ምን ይሉት ነበር? اهجو اهجو فإن روح القدس معك፣ ካፊሮችን ግጥምህን ጣልባቸው ካንተ ጋር ጅብሪል አለ እያሉት ያበረታቱት ነበር። ይሄ እስላም ያኒ ሸሪዓ የማይከለክለው ግጥም ነው። ነቢዩና ወዲኑና ወኢስላሙና እያለ ካፊሮችን ምን የሚልበት የሚያቃጥልበት ግጥም ነው እንጂ ስራ ፈተው አናሺድ እየሸጡ ምን እያሉ እያጭበረበሩ አይደለም። ደሊል የላቸውም። ላኪን ምንድነው ይህ አላህ እንደተናገረው ነው። فأما الذين في قلوبهم زيغ فيتبعون ما تشابه منه። ይሄ ነው والله أعلم።
ማጨብጨብ ይችላሉ ወይ? ለባሎቻቸው ግጥም ገጥመው ማዜም ይችላሉ ወይ?
ቻቸው على كل حال ይኸውልህ ሴት ልጅ ባሏን ጥሩ የሆነ እንድታናገረው ተፈቅዶላታል። ፍቅሯን እንድትገልጽለት ተፈቅዶላታል። ላኪን አሁን የጠቀስነውን ሐራም ዘፈን እንድትዘፍን አይፈቀድላትም። አሁን ባስቀመጥነው ሸርጥ ግጥሙ ያ ብቻ ከሆነ ይፈቀድላታል። ወይላ ለባሏ ተባለ እንደገና ለወንድሟ፣ ለአባቷ፣ ለአክስቷ እያለ እያለ ላጎቷ ልጅ፣ ለአያቷ፣ ገጠር ላለው ዘመዷ እያለ መድረክ ላይ ወጥታ ልትዘፍን ነው። ቀዳዳ እኮ ነው፣ ቀዳዳ ነው የሚፈለገው። هذا አሁን አስቀምጠነዋል። ባስቀመጥነው መልክ ከሆነ يجوز والله።
ሙስሊም የሆነ ሰው ካፊር ሴትን ቀጥሮ ማሰራት እንዴት ይታያል? ሙዚቃ ለምን ትከፍታላችሁ ስንላቸው እሷ ነች የምትከፍተው ይላሉ። ሙስሊም የሆነ ሰው ካፊርን ሴት ቀጥሮ ማሰራት እንዴት ይታያል? ሙዚቃ ለምን ትከፍታላችሁ ሲባሉ እሷ ነች የምትከፍተው ይላሉ።
መብቷ ነው ማለት ነው። ቀጥሮ እያሰራት አላኩል ሐል እሱ ባይፈልግ ኑሮ ይከለክላት ነበር። እስኪ አንድ ብር ይዛ ትውጣ፣ አሰርቷታል አይደል? አንድ ብር ይዛ ትውጣ ከሚያሰራት ቦታ ይፈቅድላታል? አይፈቅድላትም። ለምን? ቀሻሽ አታላይ ራሱን ማዳመጥ ስለሚወድ እኮ መከልከል ይችላል፣ ማባረርም ይችላል። ወላሂ አላህ ይጠይቀዋል። ስልጣኑ ስር እያለች የማይከለክል ከሆነ ዝም የሚል ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኩልኩም መስኡል ወኩልኩም ራዒን ወኩልኩም መስኡሉን ዐን ረዒየቲህ፣ ሁላችሁም ጠባቂ ናችሁ በስልጣናችሁ ላይ የውመል ቂያማ በምትጠብቁት ሁላችሁ ምን ትባላላችሁ? ትጠየቃላችሁ። ኢተቂላህ፣ አላህን ይፍራ፣ አላህን ይፍራ። ናም
ምከረኝ ይላል። ክፍለ ሀገር አጭቻለሁ፣ ኒካህ አላደረኩም፣ በባህል አባባል ልብስ አልብሻለሁ። ልጅቷም የዲን ትምህርት የምትማረው ፉአድ ባሰራው መስጊድ ነው። አስተማሪውም የናጂያ የፉአድ ቅጥረኛ ነው። ካገባኋት በኋላ እንዳላስተምራት እሷ በኢልም ትበልጠኛለች፣ እኔ ደግሞ ገና አዲስ ተማሪ ነኝ። ላግባት ወይስ ትቅርብኝ? ምከረኝ።
እሷ ናጂያ ጋር ነው የምትማረው።
ፉአድ ያሰራው መስጊድ እዛ
ኩል ሐል
እኔ እንዳላስተምራት
ገባኝ። ያጫሃት ልጅ ሓሏን ገልጸሃል። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ምን ብለዋል? ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ወአማነተሁ ፈዘውጁህ። ዲኑን፣ አኽላቁ፣ አማናው በሸሪዓ የተጠበቀ ከሆነ የምትወዱለት ከሆነ በስሜታችሁ ሳይሆን በሸሪዓ የተጠበቀ የምትወዱለት ከሆነ ፈዘውጁህ ዳሩት አሉ የአላህ መልእክተኛ። አንተም መፈለግ ያለብህ እንደዚሁ አይነትን ነው።
ذات خلق ودين። ነቢዩ صلى الله عليه وعلى آله وسلم ምን አሉ? تنكح المرأة لأربع لمالها ولجمالها ولدينها። تنكح المرأة لأربع لمالها ولجمالها ولحسبها ولدينها فاظفر بذات الدين تربت يداك። ሴት ልጅ የሚያገቧት ለአራት ነገር ነው። ለመልኳ፣ ለገንዘቧ፣ ለዘሯ፣ ለዲኗ። فاظفر بذات الدين፣ ዲን ያላትን ምን በል አግኛት፣ ያዛት። تربت يداك፣ ካለበለዚያማ እጅህ አመድ አፋሽ ይሁን፣ አፈር አፋሽ ይሁን። ነቢዩ صلى الله عليه وآله وسلم ከወንድ አኽላቅ ዲን ያለው ከሴትም ዲን ያላት አለ። አንተ ዲን አለኝ ብለህ ዲን ያላትን እስከፈለክ ድረስ ዲን ያላትን ነው መፈለግ ያለብህ። ዲን ካላት ትይዛታለህ፣ ዲን ከሌላት በዲን ነው የምትገናኛት፣ በዲን ነው የምትለያያት። ከናጂያ ጋር ትማራለች፣ ከበሽተኛ ጋር ትማራለች። النصيحة አላህ እንዲህ ብሏል፣ ነቢዩ ስ ሰለም እንዲህ ብሏል። መንሀጅ ሰለፍ ይህ ነው። ከበሽተኞች መማር ክልክል ነው። ከዒልም የምትበልጥህ ከሆነ እዚያ አካባቢ ሌሎች ሴቶች እንዲመክሯት ማድረግ፣ ከሌለም ኪታብና ካሴትን መስጠት፣ እማትመለስ ከሆነ እንዳታገባት። ለምን? አላህ ስብሓነሁ ወተዓላ እኛ ጥሩ ሰዎች ጋር ምንጊዜም እንድንሆን ነው ያዘዘን። ጥሩ ሰዎች ጋር እንድንሆን ነው ያዘዘን። ቃል አላሁ ተዓላ ወኩኑ መዓ ሳዲቂን። እንደ ስንለምንም አላህን ስብሓነሁ ወተዓላ ምን እያልን ነው? اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب። أنعمت عليهم ማን ናቸው? أهل الخير والصلاح። ነቢዩ ስ ሰለም ምን አሉ? المرء على دين خليله፣ ሰውየው በወዳጁ ዲን ላይ ነው ያሉት። ይቺ ወዳጅህ ደግሞ የቤትህ ባለቤት ከሆነች በኋላ ሸርን ይዛ ከመጣች አንተም ልጠፋ ትችላለህ። አንተም ብቻ አይደለህም፣ ለወደፊት የሚመጡትም ልጆችን ልታጠፋብህ ትችላለች። ደግሞም ዒልም የለኝም እያልክ ነው። ይሄም ራሱ ትልቅ አደጋ ነው። እንኳን አንተ አይደለህም ጃሂሉ፣ ሰለፎቻችን እውቀት ያላቸው እንኳን ምን ሲሉ ነበር? القلب ضعيف والشبهة خطافة ሲሉ ነበር። لذلك አንተ ከተመለሰች፣ አሁንም ልንገርህ፣ ከተመለሰች በዲኗ ላይ ቀጥ ካለች ሰለፊይ ንጹሃኖች ከመሰከሩላት ጥሩ ነች ካሉ በኋላ አግባት። ካለበለዚያ ግን በዚህ ጉዳይ ላይ እንዳትገባ። ሌላ አላህ ስብሓነሁ ወተዓላ ያለልህን ቦታ ግባ። ፈልግና ኸይር ዲን ያላትን አግባ። የምታገባው ለስሜት ለመልክ አይደለም። ሰው ልጆች መልክና ስሜት ገንዘብ እያሯሯጡ ጠፍተዋል። የሚወልዷቸውም ልጆች አስተዳደግ አጥተው የሚያሳድጋቸው አጥተው እየጠፉ ነው። ህብረተሰቡ ምን እየሆነ ነው? እስላማዊ የሆነን አስተዳደግ እያጣ እየጠፋ ነው ያለው። ነቢ ስ ሰለም ግን فاظفر بذات الدين ያሉት፣ ዲን ያላትን ያዝ። فذلك አንተም ابحث عن ذات الدين። نعم፣ ሌላው ነገር አያሳስብህ። አላህ ስብሓነሁ ወተዓላ ኸይሩን የትም ያደርግልሃል ለአላህ እስከ ቆምክ ድረስ።
ሲዲ ሀዲስ እናዳምጣለን የሚሉ ሰዎችን ምን ትላቸዋለህ? የተናጋሪውን ምስል በቲቪ እያዩ ይቻላል ወይስ አይቻልም?
ዑለማዎች ምን ይላሉ? መነሳቱ መቀረጹ ሐራም ነው ይላሉ። ቀራጩም ሐራም ይሆንበታል። ያ ተግባር ሐራም ነውና ያ ሐራም የሆነውን ተግባር ራሱ ማየት አይገባም ነው የሚሉት። لذلك እንዲህ አይነት ነገሮችን መራቅ ነው። ድምፅን ብቻ ማዳመጥ ነው። ያን ነገር ማየት ዛሬ ወንድ ብቻ ነው የማየው፣ እሷ ሚስትህ ዛሬ ሼኽ ነው ብለህ እሱ ብቻ ነው የማየው ሌላ ነገር የለም ብለህ ሚስትህ ዛሬ መታ አንተ አጠገብ ብታየው ሐራም ነው። ሌላ ራሱን የቻለ ወንጀል ነው። ሌላ ሴት ብታየውስ? ذلك ድምፅን ብቻ ማዳመጥ ነው። ከሱራ መራቅ ነው። ሱራ ያለበት ቤት መላኢኮች ምን አይሉም? አይገቡም። መላኢኮች አይገቡም። ናም